ማነው ስምህ?
አማኑኤል።
አማኑኤል። የቱ ጋር ነው ያየኸኝ በአካል ለመጀመሪያ ጊዜ ስታየኝ?
ያው በቲቪ ምናምን ቤት ያለው፣ ግን የዛ ቀን ከአየር መንገድ በእግር ስወጣ ነው።
እኔ?
አዎ።
ከየት?
ከአየር መንገድ በእግር ስወጣ ትላንተ ደግሞ እየወራን ነበር መኪና ውስጥና ጓደኛ የነበረ ኪራ አለ አንደኛው ማለት ነው። እና እሱ ሲጋራ ትቶ ወይኔ ዮናታን ጋር ሄዶ እንኳን እሱ ትቷል ምናምን ነገር እያለ እያወራን እንደ አጋጣሚ አንተ መጣ።
ምን አልከኝ? በመስኮት ወጥተህ?
ማርያምን ወዳለሁ ነው ያልኩህ።
በመስኮት ወጥቶ ረዳት ነህ አይደል?
አዎ።
በመስኮት ወጥቶ ስንት ታክሲ እኮ ሙሉ ነበራ።
አዎ።
አንገቱን አውጥቶ ዮኒ ማርያምን ወዳለሁ፣ ማርያምን ወዳለሁ። እኔ ራሴ ምን አልኩ?
እኔም ወዳለሁ።
እኔ ራሴ ወዳለሁ ራ ተባባል ማለት ነው።
አዎ፣ እንደውም የዛ ቀን ቀኑ የተባረከው ምናምን ብለኝ ከሰዎቹ ጋር አሰላ ነበር ይዘናቸው እየሄድን የነበረውና 3000 ብር ነበር የተስማማ ነውና ደስ ብሏቸው 5000 ብር ሰጡን የዛ ቀን።
ጥርስህ ምን ሆነ ነው?
ሻኪሶ ሄጄ እዛ ወልቆ ነው። በሰዓቱ እዛ condition ኑ አሪፍ አልነበረምና የሆነ መኪና ምናምን እንትን አደረጉንና
ድብድብ ተነሳ፣ ተመታ።
አዎ፣ አውርዶን እኔ ያው ማዘሬ ሻኪሶ ነው የምሰራው፣ እኔ ሻኪሶ ሄዳ ነበር።
የሻኪሶ ልጅ ናት።
አዎ፣ እና በአጋጣሚ እኔ በዛ ሰዓት አልችልም ነበር ቋንቋና በቃ የሆነ ጠየቁን፣ አልመለስንም ነበረ። ከዛ መቱ። ከዛ ልጁ ደግሞ አሁን ድጋሚ ማዘር ያው መንጃ ፈቃድ አውጥቼ ምናምን መኪና ገዝታልኝ ነበር። አሁን እዛ አግኝቼው ክፉ ቂም ይዤበት ነበር። አሁን እንዲሁም ይቅርታ ልበለውና ልጁ ሐዋሳ ዩኒቨርሲቲ ገብቷል ተብሏል። ልጁ አይቼ direct የመታኝ እንዲህ ስላየሁት ሐዋሳ ዩኒቨርሲቲ ገብቷል ምናምን ተብዬ ነበር። ያየኛል ብዬ ተስፋ አረጋለሁ። በጣም ይቅርታ። እኔ እንደውም ሊመረቅ ሲል ጠብቄ አጉል ላደረገው ነበር ሀሳቤ። በእውነት ነው የምልህ፣ በጣም ምልክ ጠባሳ ሰጥቶኛል ብዬ ስላሰብኩ ሲመረቅ ጠብቄ አይኑን ላጠፋለት ነበር። በቃ በስመ አብ።
ትታላ በቃ እሺ፣ ማስተከል ፈልገህ ነበር?
አዎ።
እሺ፣ ጥርስ ይተከልለታ።